ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶክመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።
ተገኘ መስቀሉ።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ።
ጌታችን በመድኃኒታችን በኢየሱስ ክርስቶስ የተከበረ የከበረ በመሆኑ ምክንያት ማለት ነው። ጌታ አክብሮታል ቅዱስ መስቀሉ። በዚህ ምክንያት እኛ ራሳችን እንከብርበታለን ነው። ጌታ የተሰቀለበት ነው እና ዘወትር ራሱ ይህን እንድናስብና እንድናስተውል ቤተክርስቲያን በጸሎቷ ታሳስበናለች፣ ሁልጊዜ ታሰማናለች። አምላክ እንዴት ንጹሕ ባህሪ ሆኖ ከሃሊ ኩሉ ሁሉን ቻይ ሆኖ ሳለ በሰው ፍቅር ምክንያት ግን ሰው ሆኖ ሰው መሆኑም ሳያንስ ደግሞ ስለ ሰው ብሎ ደሙን አፍሶ ስጋውን ቆርሶ እጆቹ በመስቀል ላይ እንዴት ተቸነከሩ እያለ በማድነቅ ሲናገር እንሰማዋለን። ቅዱስ ዮሐንስ አፈወርቅ ቅዳሴ ላይ ማለት ነው። እና አባቶቻችን በጣም ይደነቁበታል ይህን የእግዚአብሔር ፍቅር፣ በመስቀል ላይ የተገለጠውን የእግዚአብሔር ፍቅር ማለት ነው። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ ወዮ ይላል። ኦ ለሚለው ማለት ነው በግዕዙ። አዳምን የፈጠሩ እጆች በመስቀል ቀኖት ተቸነከሩ፣ በገነት የተመላለሱ እግሮች በመስቀል ቀኖት ተቸነከሩ። በአዳም ፊት የሕይወት መንፈስን እፍ ያለ አፍ ከሐሞት ጋር የተቀላቀለ መጣጣ ጠጣ። የወልድን መከራውን መናገር የሚቻለው ምን አፍ ነው? ምን አንደበት ነው? ምን ከንፈር ነው? የፍቁር የጌታ ሕማማት በተነገረ ጊዜ ልብ ይለያል፣ ሕሊናም ይመታል፣ ነፍስም ትንቀጠቀጣለች፣ ስጋም ይደክማል ይላል ቅዱስ ዮሐንስ አፈወርቅ በቅዳሴው ማለት ነው። እና ይህ ሁሉ አምላካዊ ፍቅር የተገለጠው በመስቀል ላይ ነው። እና የአምላካዊ አምላክ ይህን ያህል ጥልቅ ፍቅሩን መግለጹ ወዮ እንዴት አይነት ድንቅ ነገር ነው ይላል። ይህንን ጥልቅና ማይመረመር ምስጢራዊ የሆነው ፍቅሩን ደግሞ ሊገልጥበት የወደደው የፈቀደው የመረጠው መስቀል ደግሞ እንዲሁ ክቡር ነው ክቡር ነው።
የእምነት ምልክት መስቀል ነውና
መስቀል አይለየንም። በጣም ከክርስቲያናዊ ሕይወት ጋር የተሰናሰለ በጥልቅም የተያያዘ ነው መስቀል። ከዚህ አንጻር በነገራችን ላይ ሰው ከክርስትና ሕይወትም ሲወጣ ከወጣ ከተለየ መስቀሉን ገፋ ነው ተብሎ የሚነገረው። መስቀል ይግፋ የሚልም ደግሞ አለ እንዲሁ ቅዳሴ ጊዜ ላይ በቤተክርስቲያን ቅዳሴ ላይ ማለት ነው። የጌታን መስቀሉን አይግፋ ይላል። መስቀልን መግፋት ማለት ሰላምን መቃወም፣ ሰላምን አለመውደድ። ሰላም ሲባል ወይም ለሰላም ሲባል ምን ማድረግ ያለበትን አለማድረግ ማለት ነው። ሰላማዊ አለመሆን ማለት ነው። ለሰላም ፊቱን ማዞር ማለት ነው። እንግዲህ ይሄ በህይወት የሚደረግ ነው፣ በህይወት የሚገለጥ ነገር ነውና ውስጣችን ሰላምን የማይወድ ከሆነ መስቀሉን ገፍተናል ማለት ነው። መስቀል ዛሬ የምናከብረው መስቀል ተገኝቷል ብለን ነው፣ እኛ ግን አልተገኘንም ማለት ነው።
ሰላምን የምንጠላ ከሆነ፣ ፍቅርን የምንጠላ ከሆነ፣ መተሳሰብን የምንጠላ ከሆነ፣ ቸል የምንል ከሆነ፣ መዋደድን የምንጸየፍ ከሆነ፣ መዋደድን ሞኝነት ካደረግን መስቀሉን ገፋን ማለት ነው። እና ዘወትር መስቀል ይግፋ መስቀሉን አይግፋ እያለች ቤተክርስቲያን የምታሳስበንን እንዲሁ ተላልፈናል ማለት ነው። ከዛ አንጻር እየኖረን አይደለም ማለት ነው። እና የጌታ መስቀል የሰላም ምልክት ነው። መስቀሉን ይዞ ሰላማዊ አለመሆን ማለት ከራስ ጋር መቃረን ማለት ነው።
ዲያቆን ሚኪያስ አስረስ ማስያስ የተሰኘ መንፈሳዊ መጽሐፍ ጸሐፊ ናቸው። በእምነት ታሪክ ውስጥ የታሪክ፣ የአርኪኦሎጂና የቅርስ ጥናት ሰዎችን ያስጨነቁ ሁለት ጥያቄዎች አሉ። ታቦተ ጽዮንና ጌታ የተሰቀለበት መስቀል የት ነው ያሉት የሚሉት ጥያቄዎች። እነዚህን ጥያቄዎች ለመመለስ አሰሳዎች፣ ቁፋሮች፣ መዛግብትን የማመሳከር ሥራዎች አሉ የተባሉ የይዞታ ጥያቄዎችን የመመርመር ፍተሻዎች በመካሄድ ላይ ናቸው። በጣም የሚገርመው ነገር ግን የዓለም ቅርሶች መናኸሪያ የሆነችው ኢትዮጵያ ሁለቱንም በተመለከተ ለዓለም የምትገልጣቸው ነገሮች አሏት።
መስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላም።
በዓል የማክበር ሥርዓት። በዓልን የማክበር ሥርዓት የተሠራው በሰው ፍቃድና ትእዛዝ በተሰጠ ሰው ሠራሽ ሥርዓት አይደለም። በእግዚአብሔር ቃል፣ በእግዚአብሔር ፍቃድና ትእዛዝ የተሰጠ አምላካዊ ሥርዓት ነው። ይህን መሠረት በማድረግ የቀኖና ቤተ ክርስቲያን ትእዛዝ የተሰጠ አምላካዊ ሥርዓት ነው። ይህ መሠረት በማድረግ የቀኖና ቤተ ክርስቲያን የተደነገገ የጌታ አበይት በዓላት አሉ። ከነዚህ 9 አበይት በዓላት ሌላ ሌሎች 9 ንዑሳን በዓላት አሉ። ከእነርሱም ውስጥ አንዱ በመከበር ላይ የሚገኘው የመስቀል በዓል ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ታሪክ ከልደት እስከ 2000።
ከተቀበርንበት እንግዲህ ነፍሳችን ልቡናችን ደመራ ደምራ በጢስ በመንፈስ ቅዱስ ተመርታ እንግዲህ መንፈስ ቅዱስ አመላክቷል ራሳችንን ማግኘት አለብን። ቆፍረን ከክፋት ጉድጓድ ቆፍረን ራሳችንን ማግኘት አለብን ማለት ነው በእግዚአብሔር እርዳታ። እና የመስቀሉን መገኘት ማክበር አንድ ነገር ሆኖ ከዚሁ ጋር ደግሞ እኛም በሕይወት መገኘት አለብን። ሕይወታችን ከተቀበረችበት መውጣት አለባት ማለት ነው። በመንፈሳዊ አኳኋን እንግዲህ በስጋዊ አኳኋን ተቀብረን እንገኛለን ማለት አይደለም፣ ግን በመንፈሳዊ አኳኋን በረቂቅ ተቀብረን ልንሆን እንችላለን። ሱስ ውስጥ ተቀብረን ልንሆን እንችላለን። እኔ አሁን እየፈረድኩኝ አይደለም፣ ግን ከዚያ መውጣት ይገባናል። ክፋት ውስጥ ተቀብረን፣ የልብ ክፋት ውስጥ ተቀብረን ሊሆን ይችላል። ከዛ መውጣት መገኘት ይገባናል። ልክ እንደ መስቀሉ ማለት ነው። ይህንን ካላደረግን መስቀሉን እየገፋን መስቀሉን ማክበር ሌላ ደግሞ እርስ በርሱ የሚጋጭ ነው የሚሆነውና ክርስትናም እንደዚያው ነው። ክርስትና እንዲሁ በዓላትን ስናከብር ከሕይወታችን ጋር እያዋሃድ እንድናከብር ነው አባቶቻችን ዘወትር የሚያስተምሩን፣ የቤተክርስቲያን መጻሕፍትም ከጥንት እስካሁን ድረስ የሚነግሩ የሚመክሩ እንጂ ክርስትና እንዲሁ የበዓላትን የማክበር ፌስቲቫል feast ማድረግ ብቻ አይደለም፣ መኖርም ነው እና በዓላት ውስጥ መግባት ነው። በዓላትን ደግሞ ከራስ ጋር ከራስ ሕይወት ጋር ማዋሃድ ነው እንጂ በተለይ በተለይ እንደ ምዕመናን ከሆነ የቱሪስት አይነት ሚና አይደለም የሚኖረን። የመመልከት ሄዶ ሲሰለፉ ሰልፉን ዝማሬውን አይቶ ፎቶ አንስቶ የመመለስ አይደለም። ራሳችንን ማየት መመዘን ይገባናልና እሱንም ማየት መመልከት አለብን። የመስቀሉ ሰላም ሁልጊዜ ከኛ ጋር እንዲሆን እኛም ለራሳችንም ለሌሎች ወገኖቻችንም ሰላማውያን እንድንሆን በእውነት አሁን በጣም ውድ የሆነው በዚህ ጊዜ ሰላም ነው። ሰላምን የምናመጣው ከውስጣችን ነው። ከሌላ ቦታ ሰላም አይመጣም።
በውስጣችን እንዲያስቀምጥልን ደግሞ አምላካችንን መለመን አለብን ዘወትር ማለት ነው።
ደመራ የሚለው ቃል ደመረ፣ ጨመረ፣ አንድ አደረገ ከሚለው የግዕዝ ቃል የተወረሰ ሲሆን መቀላቀልን፣ መገናኘትን፣ መሰብሰብን፣ መጣመርን፣ መዋሃድን፣ በአጠቃላይ ሱታፌን፣ አንድነትንና ኅብረትን ያመለክታል። ቅዱስ መስቀሉ በተገኘበት ቦታም ስለሆነ ደመራ እንጨቶች የሚደመሩበት የበዓለ መስቀል ዋዜማ ነው። በሀገራችን ኢትዮጵያ የመስቀል ደመራ በመደመርና ችቦ በማብራት ቅዳሴ በመቀደስና ማህሌት በመቆም ይከበራል። የመስቀሉ መጥፋት።
ጌታ ከተሰቀለ በፈቃዱ ከሞተና በኃይሉ ከተነሳ በስልጣኑም ካረገ በኋላ ይህ ቅዱስ መስቀል ጌታ የተሰቀለበት ማለት ነው፣ ብዙ ተአምራትን ሲያደርግ ስለነበረ በጊዜው የነበሩ አይሁድ ይህንን መስቀል ለማጥፋት ለመሰወር ወሰኑና ጉድጓድ ቆፍረው መስቀሉን ቀብረውታል። ያ ጉድጓድም እንግዲህ መስቀሉ የተቀበረበት ቦታም ለብዙ ዘመናት ቆሻሻ መድፊያ ከመሆኑ የተነሳ እጅግ በጣም ብዙ የሆኑ ቆሻሻዎች ክምር በላዩ ላይ ተጭነውበት ነበረ። ነገር ግን ፈቃድ እግዚአብሔር ሆኖ ከ300 ዓመታት በኋላ በቆስጠንጢኖስ የንግስና ጊዜ መስቀሉ ሊገኝ ይችላል። ይህም የራሱ የሆነ ታሪካዊ ዳራ አለው።
በአብዛኛዎቹ ጥንታውያን አብያተ ክርስቲያናት እምነት አይሁድ በመስቀሉ ላይ ይደረግ የነበረውን ተአምራት በመቃወም ከክርስቲያኖች ነጥቀው እንደቀበሩት ይተርካሉ። የቤተ ክርስቲያን ታሪክ ጸሐፊው አውሳቢዮስ የቆስጠንጢኖስ የሕይወት ታሪክ Life of Constantine በተሰኘ መጽሐፉ ላይ በክርስቲያኖች ዘንድ ታላቅ ስፍራ የነበረው የጌታ መቃብር ተደፍኖ በላዩ ላይ የቬነስ ቤተ ጣዖት ተሰርቶ እንደነበር ይናገራል። ይህ የቬነስ ቤተ መቅደስ በጎልጎታ ላይ የመሰራቱ ጉዳይ የሮሙ ንጉሥ ሃዳሪያን በ135 ዓ.ም ኢየሩሳሌምን እንደገና ለመገንባት የነበረው ዕቅድ አካል ነው።
አይሁድ በሮማውያን ላይ እስካመጹበትና ኢየሩሳሌም ከክርስትና በኋላ ለመጀመሪያ ጊዜ እስከጠፋችበት እስከ 70 ዓመተ ምህረት ድረስ መስቀሉ በክርስቲያኖች እጅ እንደነበር ይታመናል። በኋላ ግን ክርስቲያኖች የሮማውያንንና የአይሁድን ጦርነት በመሸሽ ከኢየሩሳሌም ወጥተው ወደ ሌሎች ሀገራት ተሰደዱ። በኋላም ኢየሩሳሌም ፈጽማ በሮማውያን ስትደመሰስ የመስቀሉና ሌሎችም ክርስቲያናዊ ንዋያትና ቅርሶች ነገር በዚያው ተረስቶ ቀረ። ንጉሥ ሀድሪያንም የኢየሩሳሌምን ነባር መልክ በሚለውጥ ሁናቴ እንደገና ሠራት።
ያን ጊዜ ነው እንግዲህ የቬነስ ቤተ መቅደስ የጌታችን መቃብር ላይ የተገነባው። ቀጣዮቹ 300 ዓመታት ለክርስቲያኖች የመከራ ጊዜያት ነበሩ። የሮማ ቄሳሮች ክርስትናንና ክርስቲያኖችን የሚያሳደዱባቸው ዓመታት በመሆናቸው መስቀሉን የመፈለግ ጉዳይ በልቦና እንጂ በተግባር ሊታሰብ አልቻለም።
አርማችን መስቀል ነው ከፍ
የመስቀሉ እንደገና መገኘት።
እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። የጥል ግድግዳ የፈረሰበት፣ ሰው ከእግዚአብሔር ጋር የታረቀበት፣ የእግዚአብሔር ልጅ የነገሰበት፣ የሞት አበጋዝ የወደቀበት፣ እሰይ እልል በሉ ተገኘ መስቀሉ። እሰይ እልል በሉ ተገኘ መስቀሉ። አይሁድ በቅናት መስቀሉን ቀብረው ቢከድኑት እንኳን በቆሻሻቸው ጌታን መቃወም ስለማይችሉ ይኸው ተገኘ።
ጥንታውያን የቤተ ክርስቲያን ታሪክ ጸሐፊዎች መስቀሉን እንደገና ያገኘችው ንግሥት እሌኒ መሆኗን ይናገራሉ። በ380 ዓመተ ምህረት አካባቢ የተወለደው ታሪክ ጸሐፊው ሶቅራጠስ Ecclesiastical History በተሰኘው መጽሐፉ ላይ በምዕራፍ 17 መስቀሉ እንዴት እንደተገኘ ዝርዝር መረጃ ይሰጣል።
ሰው ከእግዚአብሔር ጋር
ንግሥት እሌኒ ወደ ኢየሩሳሌም ተጉዛ በጎልጎታ የጌታ መቃብር ላይ የተሠራውን የቬነስ ቤተ መቅደስ አፈረሰችው። ቦታውንም በሚገባ አስጠረገችው። በዚያን ጊዜም የጌታችንና የሁለቱ ሽፍቶች መስቀሎች ተገኙ። ከመስቀሎቹ ጋር ጲላጦስ የጻፈው የራስጌው መገለጫ አብሮ ተገኘ።
እሰይ እልል በሉ ተገኘ መስቀሉ።
ሶቅራጦስ ከሦስቱ መስቀሎች አንዱ የክርስቶስ መሆኑን እንዴት ሊታወቅ እንደቻለ ሲገልጥ እንዲህ ይላል።
አቡነ መቃርዮስ በማይድን በሽታ ተይዛ ልትሞት የደረሰችን አንዲት የተከበረች ሴት አመጡ። ሁለቱን መስቀሎችንም አስነኳት። ነገር ግን ልትድን አልቻለችም። በመጨረሻም ሦስተኛውን መስቀል ስትነካ ድናና በርትታ ተነሳች። በዚህም የጌታ መስቀል የትኛው እንደሆነ ታወቀ ይላል።
ከዚያም ንግሥት እሌኒ በጌታ መቃብር ላይ ቤተ ክርስቲያን አሰራች። ከመስቀሉ የተወሰነውን ክፍል ከፍላ ከችንካሮች ጋር ወደ ቆስጦንጢንያ ስትወስደው ዋናውን ክፍል በጎልጎታ ቤተ ክርስቲያን ተወችው። ይህን ታሪክ ሄርሚያስ ሶዞሜን የተባለውና በ450 ዓመተ ምህረት አካባቢ ያረፈው ታሪክ ጸሐፊም Ecclesiastical History በተሰኘው ጥንታዊ መጽሐፍ በክፍል 2 ምዕራፍ 1 ላይ ይተርከዋል። ሶዞሚን እንደሚለው በ325 ዓመተ ምህረት የተደረገው ጉባኤ ኒቅያ ሲጠናቀቅ የቆስጠንጢኖስ ትኩረት ወደ ኢየሩሳሌም ዞረ። ምንም እንኳን ሶዞሚን ባይቀበለውም መስቀሉ የተቀበረበት ቦታ ያመላከተው ከከተማው በስተ ምስራቅ ይኖር የነበረ አንድ አይሁዳዊ መሆኑንና እርሱም ይህንን መረጃ ከትውልድ ወደ ትውልድ ሲተላለፍ ከነበረ መዝገብ ማግኘቱን እንደሰማ ጽፏል። ንግሥት እሌኒ ባደረገችው አስቸጋሪ ቁፋሮ መጀመሪያ ጌታ የተቀበረበት ዋሻ፣ ቀጥሎም ከሱ አለፍ ብሎ ሦስቱ መስቀሎች መገኘታቸውን ዞሶሚን ይተርካል።
መስቀሉ በኢየሩሳሌም።
መስቀል መመኪያችን ነው መስቀል።
ከዚያ በኋላ ኢየሩሳሌም በደረሰች ጊዜም ስለ ቅዱስ መስቀሉ እንግዲህ በብዙ መርምራለች፣ ጠይቃለች፣ ከአዋቂዎች ማለት ነው። ቢሆንም ደግሞ ከብዙ ስለ ቦታው የሚያስረዳት አላገኘችም። ስለ ቅዱስ መስቀሉ አጠፋፍ ከዚያ በኋላ እንዴት እንደሆነ ብዙ የሚያስረዳትን ግን አላገኘችም። እሷ በብዛት ብትጠይቅም ቢሆንም ግን ከብዙ ጥረቶች በኋላ አንድ አረጋዊ ኪራኮስ የተባለ ሰውን ስትጠይቅ የጎልጎታን ኮረብታ ተከትሎ ቅዱስ መስቀሉ እንዳለ ወደዚያ አመለከታት ማለት ነው። ጊዜው ከመርዘሙ የተነሳ ግን በዛ በጎልጎታ አካባቢ ካሉት ሶስት ተራሮች በየትኛው እንደሚገኝ የጌታ ቅዱስ መስቀል ለይቶ ሊነግራት አልቻለም። ስለዚህም በእግዚአብሔር መልአክ ረድኤት በሱ ረዳትነት ደመራን አስደመረችና ብዙ ዕጣንን በመጨመር ደመራውን በማቃጠል ጸሎት ተያዘ ማለት ነው። ከዚያም የዕጣኑ ጢስ ወደ ሰማይ በመውጣት በቀጥታ ተመልሶ መስቀሉ ባለበት ተራራ ላይ በማረፉና በመስገዱ ጢሱ ማለት ነው። በቅዱስ ያሬድ የቤተክርስቲያናችን አባት ሰገደ ጢስ ብሎ እንደተናገረ ማለት ጢሱ ሰግዷል ብሎ እንደተናገረ ማለት ነው። እና ያ ጢስ ወደ ሰማይ ወጥቶ ከዚያ ተመልሶ ቅዱስ መስቀሉ የተቀበረበት ተራራ ላይ አረፈ። ያንን ነው ቅዱስ ያሬድ ሰገደ ጢስ፣ ጢሱ ሰግዷል ብሎ ያስተማረን የተናገረው ማለት ነው።
ዘምሩ በአንድነት ወገኖች በእልልታ ዘምሩ።
ንግሥት እሌኒ ለበረከት ያህል የተወሰነ ክፍል ወደ ቆስጠንጢንያ ከመውሰዷ በቀር አብዛኛው የመስቀሉን ክፍል በብር በተሠራ መሸፈኛ አድርጋ በጎልጎታ ቤተ ክርስቲያን እንዲቀመጥ ለአቡነ መቃሪዎስ ሰጥታቸዋለች። ይህ መስቀል በተወሰነ ጊዜ እየወጣ ለምዕመናኑ ይታይ እንደነበር አንዳንድ መረጃዎች ያመለክታሉ። በ380 ዓመተ ምህረት ኢገሪያ የተባለች ተሳላሚ መነኩሲት ቅዱስ መስቀሉ ወጥቶ በተከበረበት በዓል ላይ ተገኝታ ያየችውን ለመጣችበት ገዳም ጽፋ ነበር። አንዳንድ መረጃዎች እንደሚጠቁሙት የመስቀሉ ክፍልፋዮች ወደ ተለያዩ ሀገሮች መወሰድ የጀመሩት በዚህ ጊዜ ነው።
ዕፀ መስቀሉን ያዙ ጋሻ።
በሞሪታንያ ቴክስተር በተባለ ቦታ የተገኘውና በ359 ዓመተ ምህረት አካባቢ የተጻፈው መረጃ የመስቀሉ ክፍልፋዮች ቀደም ብለው ወደ ሌሎች ሀገራት መግባት እንደጀመሩ ያሳያል። ቄርሎስ ዘኢየሩሳሌም መስቀሉ ከተገኘ ከ25 ዓመታት በኋላ በ348 ዓመተ ምህረት በጻፈው አንድ ጽሑፍ ላይ ዓለሙ በሙሉ በጌታችን መስቀል ክፍልፋዮች ተሞልቷል በማለት ገልጦ ነበር። ከዚህም ጋር ዕፀ መስቀሉ እየመሰከረ ነው፣ እስከ ዘመናችንም ድረስ ይኸው እየታየ ነው። ከዚህም ተነስቶ በመላው ዓለም እየተሰራጨ ነው፣ በእምነት ክፍልፋዮቹን እየያዙ የሚሄዱ ሰዎች አማካኝነት ብሏል። Con the 10 Points of Doctrine Colossians።
ዕፀ መስቀሉን ተሳለሙ።
ዮሐንስ አፈወርቅም የመስቀሉን ቅንጣቶች ሰዎች በወርቅ በተሠራ መስቀል ውስጥ በማድረግ ምዕመናን በአንገታቸው ላይ ያስሩት እንደነበር ጽፏል። ዛሬም አልጄሪያ በቁፋሮ የተገኙ ሁለት ጽሑፎች የመስቀሉ ክፍልፋዮች በአራተኛው መቶ ክፍለ ዘመን የነበራቸውን ክብር ይናገራሉ። በ455 ዓመተ ምህረት በኢየሩሳሌም የነበረው ፓትርያርክ ለሮም ፖፕ ለሊዮን የመስቀሉን ቁራጭ እንደላከለት ተመዝግቧል። በአውሮፓ ምድር የተደረሰው አብዛኛው የመስቀሉ ክፍልፋይ የተገኘው ከቤዛንታያን ነው። በ1204 ዓመተ ምህረት በአራተኛው የመስቀል ጦርነት ጊዜ የዘመቻው ተካፋዮች በአረቦች ጦርነት ድል ሲመቱ ፊታቸውን ወደ ቆስጠንጢንያ አዙረው ከተማዋን አድባራቱንና ገዳማቱን ዘረፏቸው። በዚያን ጊዜ ተዘርፈው ከሄዱት ሀብቶች አንዱ እሌኒ ከኢየሩሳሌም ያመጣችው የመስቀሉ ግማድ ነበር።
ይህን ግማድ እንደገና በመከፋፈል አብዛኞቹ የአውሮፓ አብያተ ክርስቲያናት ሊዳረሱ ችለዋል። የወቅቱን ታሪክ ከመዘገቡት እንደነ ሮበርት ዲ ክላሪ በቤተ መቅደሱ ውስጥ አያሌ ውድ ንዋያት ይገኙ ነበር። ከእነዚህም መካከል ከጌታ መስቀል የተቆረጡ ሁለት ግማዶች ነበሩ። ውፍረታቸው የሰው እግር ያህላል፣ ቁመታቸውም 6 ጫማ ያህል ነበር ብለዋል።
ሆነ መድኃኒት ዕፀ መስቀሉ ያኮራናል።
የመስቀሉ ለሁለተኛ ጊዜ መጥፋት።
ለዕፀ መስቀሉ እንስገድ፣ ለዕፀ መስቀሉ እንስገድ።
እስከ ስድስተኛው መቶ ክፍለ ዘመን ድረስ በኢየሩሳሌም ጎልጎታ የነበረው መስቀል በ614 ዓመተ ምህረት በፋርሱ ንጉሥ ክሮስረስ ሁለተኛ ተወሰደ። የፋርሱ ንጉሥ ኢየሩሳሌምን በወረረ ጊዜ መስቀሉንና ፓትርያርክ ዘካርያስን ማርኮ ወደ ፋርስ ወስዷቸዋል። እንደገና ወደ ኢየሩሳሌም የተመለሰው ሕርቃል በ627 ዓመተ ምህረት ባደረገው ጦርነት ክሮስረስ ድል ሲሆን ነው። ሕርቃል መጀመሪያ ወደ ቁስጠንጥንያ ካመጣው በኋላ እንደገና ወደ ኢየሩሳሌም ወስዶ በቀድሞ ቦታው በጎልጎታ አስቀምጦት ነበር። እስከ 10ኛው መቶ ክፍለ ዘመን ድረስ በኢየሩሳሌም የሚኖሩት ክርስቲያኖች መስቀሉን በ1009 ዓመተ ምህረት አካባቢ ሰወሩት። ለ90 ዓመታት ያህል ያለበት ቦታ ተሰውሮ ከኖረ በኋላ በመጀመሪያው የመስቀል ጦርነት ጊዜ በ1099 ዓመተ ምህረት ከተሰወረበት ወጥቶ እንደ ቀድሞው መታየት ጀመረ።
ከክፉ እንድንድን፣
የመስቀሉ ለሶስተኛ ጊዜ መጥፋት።
ክፉ እንድንድን ክርስቲያን ሁላችን መስቀሉን እንያዝ፣ ስለሆን ኃይላችን ዕፀ መስቀሉን ያዙ ጋሻ።
በ1187 ዓመተ ምህረት በሐቲን አውደ ውጊያ ሳላሃዲን የተባለው የአረቦች የጦር መሪ የመስቀል ጦረኞችን ድል አድርጎ ኢየሩሳሌምን ሲቆጣጠር በዚያ የነበረውን መስቀል መውሰዱን አንዳንድ የታሪክ መዛግብት ይገልጣሉ። በታሪክ እንደሚነገረው የመስቀሉ ክብደት 75 ኪሎ፣ ጠቅላላ መጠኑም 178 ኪዩቢክ ሜትር ነው።
እንሰግድለታለን፣
ግማደ መስቀሉ በኢትዮጵያ።
እንሰግድለታለን የጸጋ ስግደት።
መስቀል ቀድሞ የውርደት ዕቃ የነበረው ኋላ በክርስቶስ መሰቀል ምክንያት ከብሯል ብለን፣ ቀድሞ የጨለማ የነበረው ኋላ ብርሃናዊ የብርሃን ሆኗል ማለት ነውና ከድህነታችን ጋር ከእግዚአብሔር ጋር ለመገናኘት በምናደርገው፣ ከእርሱ ጋር ለመተሳሰር በአንድነት ለመኖር በምናደርገው የተባረከ ጥረት ውስጥ መስቀል አይጠፋም፣ ብርሃን ነው፣ ያበራልናልና ቤተክርስቲያን በጸሎቷ ይህንኑ ስትነግረን እንሰማለን። በቤተክርስቲያን ጸሎት ውስጥ ምን ይባላል? መስቀል ብርሃን ለኩሉ ዓለም መሰረተ ቤተክርስቲያን። የቤተክርስቲያን ራሱ መሰረቷ መስቀል ነው። ቤተክርስቲያን የተመሰረተችው በመስቀል ላይ ነው። ጌታ በመስቀል ላይ እጆቹን ዘርግቶ በተቸነከረ ጊዜ ነው ቤተክርስቲያን ራሷ መሰረቷን ያገኘችው። ይኸውም እንግዲህ ሌንጊኖስ የሚባል ሰው የጌታን ጎኑን በወጋው ጊዜ በጦር ከጌታ ጎን ውሃና ደም ወጥተዋል። ደሙ በቅዱስ ቁርባን ጊዜ የምንቀበለው፣ ውሃው ደግሞ በጥምቀት ጊዜ የምንጠመቅበት ማየገብ ወይም የጎን ውሃ ነው። ከጌታችን የወጣ የተገኘ ማለት ነው። እንግዲህ በዚህ በምስጢረ ቁርባንና በምስጢረ ጥምቀት ቤተክርስቲያን ቤተክርስቲያን ተብላለች ማለት መሰረቷ ከዚያ ነው። በመስቀል ላይ ነው መሰረቷ የሚባለው። ለዚያ ነው መሰረተ ቤተክርስቲያን ነው መስቀል። እንዲሁ ደግሞ መስቀል ብርሃን ለኩሉ ዓለም፣ ለዓለም ሁሉም ደግሞ ብርሃን ነው። ብርሃንነቱን ለሚቀበሉት፣ ብርሃንነቱን ለሚያውቁ፣ ለሚረዱት እውነት ብርሃን ነው። ወደ ክርስቶስ የሚያደርስ ነው። ወደሚመጣው ክብር የሚያስገባ ነው መስቀል። እንዲሁ ዓርብ ላይ ብቻ የሚያስቀር አይደለም ማለት ወደ እሁድ የሚያደርስ ነው። መከራውን ብቻ የሚያሳይ አይደለም።
ሆነ መድኃኒት ዕፀ መስቀሉ ያኮራናል።
በሮም ሳንታ ክሩስ፣ በፓሪስ ኖትርዳም፣ በፍሎሬንስ ካቴድራል፣ በስፔን ሳንት ቶርቢያ የመስቀሉ ክፍልፋዮች መኖራቸው ይነገራል። ግማደ መስቀሉን ካገኙትና ከጠበቁት አገሮችም አንዷ የኛዋ ኢትዮጵያ ናት።
የኢትዮጵያ ኦርቶዶክስ ቤተ ክርስቲያን መዛግብት እንደሚሉት ግማደ መስቀል ወደ ኢትዮጵያ የገባው በ14ኛው መቶ ክፍለ ዘመን በአጼ ዳዊት ዘመነ መንግሥት ነው። በግሸን አምባ የተቀመጠው ደግሞ በአጼ ዘርዓ ያዕቆብ ዘመነ መንግሥት ነው። ኢትዮጵያውያን ወደ ኢየሩሳሌም ያደርጉ የነበረውን ጉዞ፣ የኢትዮጵያ ነገሥታት የነበራቸውን ታዋቂነት እና ወደ ሀገረ ናግራን ተጉዘው የሠሩትን ሥራ ስንመለከት ኢትዮጵያ እስከዚያን ዘመን ድረስ ግማደ መስቀሉን ለማግኘት ትዘገያለች ብሎ ለማሰብ ይከብዳል። በኢየሩሳሌም የሚገኘው የኢትዮጵያ ገዳም መስቀሉ ለወጣበት ቦታና ለጎልጎታ ያለው ቅርበት፣ አጼ ካሌብም ከናግራን ዘመቻ በኋላ ዘውዳቸውን ለጎልጎታ ቤተ ክርስቲያን መላካቸውን ስናይ ይህን የመሰሉ ቅዱስ ንዋይ ኢትዮጵያውያን እስከ 13ኛው መቶ ክፍለ ዘመን ድረስ አንዱን ክፋይ ሳያገኙት ቆዩ ለማለት ያስቸግራል። ክርስትና ብሔራዊ ሃይማኖት ከሆነ በኋላ ነገሥታቱ በሳንቲሞቻቸው ላይ የመስቀል ምልክት ማድረጋቸው፣ እንደ ንጉሥ አርማ ያሉትም በበትረ መንግሥታቸው ላይ መስቀል ማሰራታቸው፣ ከቀደምት ክርስቲያን ነገሥታት አንዱ የሆነው ንጉሥ አጼ ገብረ መስቀል ተብሎ መሰየሙን ስናይ የመስቀሉ ነገር በኢትዮጵያ ውስጥ የነበረውን ቀደምት ታሪክ ያመለክታል።
እንሰግድለታለን የጸጋ ስግደት በእርሱ ላይ ስላለ ኃይለ መለኮት ዕፀ መስቀሉ።
በዛጉዌ ሥርወ መንግሥትም አጼ ላሊበላ ስመ መንግሥቱ ገብረ መስቀል መባሉን፣ ሚስቱም ንግሥት መስቀል ክብራ መባሏን ከሠሯቸው አስደናቂ ውቅር አብያተ ክርስቲያናት አንዱ ቤተ ጊዮርጊስ መስቀል ቅርጹ መሰራቱን ስናይ ኢትዮጵያውያን ከመስቀሉ ጋር ቀድመው መተዋወቃቸውን ያስገምተናል።
የአማኑኤል ግማደ መስቀሉ ግሸን ነው አሉ።
አጼ ዳዊት፣ የአባይ ግድብና መስቀሉ።
አማኑኤል ግማደ መስቀሉ ግሸን ነው አሉ። ግማደ መስቀሉ።
እንደ አምደ ሃይማኖት ዘገባ የጌታችን ቅዱስ መስቀል ወደ ሀገራችን ሊመጣ የቻለበት በ1394 ዓ.ም. ሁለተኛው በነገሱ በ29 ዓመታቸው የእስክንድሪያ ቤተ ክርስቲያን ሊቀ ጳጳስ ብፁዕ አቡነ ሚካኤል አራተኛን በወቅቱ የነበረው የግብፅ ፈርዖን አሰራቸው። ክርስቲያን የሆኑ ዜጎችን የኔን ሃይማኖት ካልተከተላችሁ በግብፅ መኖር አትችሉም ብሎ ከአቅማቸው በላይ ግብር ጣለባቸው። መከራው የጸናባቸው የግብፅ ክርስቲያኖች ከደረሰብን መከራና ሊቀ ጳጳሳችንን ታስፈታልን ዘንድ በእግዚአብሔር ስም ተማጽነናል ሲሉ ለአጼ ዳዊት መልእክት ላኩባቸው። አጼ ዳዊትም አዋጅ በማወጅ ጦርነት ወስነው ወደ ካርቱም ጦራቸውን አዘመቱ። ካርቱም ደርሰው ሁኔታውን ሲያዩ ጦርነት ከማካሄድ ለምን የአባይን ወንዝ አልገድብም ብለው ወሰኑ። ይህንንም ተግባራዊ ለማድረግ እንቅስቃሴ ማድረግ ጀመሩ። ይህን የሰሙት የወቅቱ የግብፅ መሪ መረውአን አልጋዲን መኳንንቱን ሰብስበው ምን ይሻለናል ብለው ምክር ያዙ። የአባይን ወንዝ ከምናጣ ሊቀ ጳጳሱን አቡነ ሚካኤልን እንፈታለን፣ ክርስቲያኖችም ላይ መከራ እናደርስም ብለው ቃል በመግባት ብፁዕ አቡነ ሚካኤልን 2000 ወቂት እጅ መንሻ አስይዘው ለአጼ ዳዊት አማላጅ ላኩ። ንጉሥ አጼ ዳዊትም ብርና ወርቅ አልፈልግም፣ ጌታዬ ኢየሱስ ክርስቶስ የተሰቀለበትን መስቀል ነው የምፈልገው አላቸው። የሀገራችን ሕዝብ በውሃ ጥም ከሚያልቅ ብንስማማ ይሻላል ብለውም መስከረም 10 1395 ዓ.ም. ከመስቀሉ ጋር ቅዱስ ሉቃስ የሳላት የእመቤታችንን ስዕል ጨምረው ሰጧቸው ይላል አምደ ተዋሕዶ።
ግማደ መስቀሉ።
ሌላው ተክለ ጻድቅ መኩሪያ የግብፃዊው ጸሐፊ ማክረዝን መጽሐፍ መሠረት በማድረግ የኢትዮጵያ ታሪክ ከይኩኖ አምላክ እስከ ልብነ ድንግል በሚለው መጽሐፋቸው ላይ እንደሚተርኩት አስቀድሞ በሰይፈ አርዕድ ዘመን በግብፁ ሱልጣንና በኢትዮጵያዊው ንጉሥ መካከል የተፈጠረውን ችግር ለመፍታት የልዑካን ቡድን ወደ ኢትዮጵያ መጥቶ ነበር።
የልዑካን ቡድኑ መሪ የኢየሩሳሌሙ ፓትርያርክ አባ ዮሐንስ ነበሩ። ልዑካኑ ወደ ኢትዮጵያ ሲደርሱ ያገኟቸውም አጼ ዳዊትን ነበር። በሁለቱ ሀገራት መካከል የነበረውን ችግር በውይይትና በስምምነት ፈተው አስማሟቸው። አጼ ዳዊትም ግማደ መስቀሉን እንዲልኩለት የኢየሩሳሌሙን ፓትርያርክ አቡነ ዮሐንስን አደራ አሏቸው። እርሳቸውም ከግማደ መስቀሉ ጋር ሌሎች ነዋያትንም ጨምረው ላኩለት። በግብፁ ሱልጣንና በንጉሥ ዳዊት መካከል የተፈጸመው ስምምነት ለኢትዮጵያውያን ተሳላሚዎችና ነጋዴዎች ጥበቃ ማድረግን የሚያካትት ስለነበር ግማደ መስቀሉን የያዙት የአጼ ዳዊት መልእክተኞች ያለ ችግር ኢትዮጵያ ገቡ።
ምድረ ከርቤ ምድራዊ
አንዳንድ የታሪክ መዛግብት አጼ ዳዊት ጥቅምት 9 ቀን 1404 ዓ.ም. በድንገት ሲያርፍ ግማደ መስቀሉ በሱዳን ስናር ነበር ይላሉ። ከስናር ያነሱት አጼ ዘርዓ ያዕቆብ መሆናቸውንም ይተርካሉ። ተክለ ጻድቅ መኩሪያ ግን አጼ ዳዊት ወደ ኢትዮጵያ አስገብተውት በተጉለት ውስጥ ቤተ ክርስቲያን ሰርተውለት እንደነበር ይናገራሉ። አጼ ዘርዓ ያዕቆብ የነገሱት በ1434 ዓ.ም. ነው። በእነዚህ 30 ዓመታት አያሌ ነገሥታት ተፈራርቀዋል። እነዚህ ነገሥታት ግማደ መስቀሉን ለመውሰድ ያልቻሉበትን ሁኔታ ለማወቅ ግን አይቻልም። ምናልባት ግን በነበረው የእርስ በእርስ ሽኩቻ ተጠምደው ይሆናል። አጼ ዘርዓ ያዕቆብ ግሽ አምባ ላይ ግማደ መስቀሉን ያስቀመጡበት ሁለት ምክንያቶች ይኖራሉ። የመጀመሪያው የአምባው የመስቀለኛ ምልክት ሲሆን፣ ሁለተኛው ደግሞ አምባው በዘመኑ በልዩ የንጉሥ ነገሥታቱ ኃይል ይጠበቅ ስለነበረ ነው። በግራኝ አህመድ ወረራ ጊዜም ቢሆን ሌሎች ሀብቶች ከአምባው ላይ መዘረፋቸውን እንጂ የተቀበረውን ለማውጣት ሙከራ መደረጉን የግራኝ ታሪክን የጻፈው አረብ ፋቂህ አያነሳውም።
ያየ ሰይጣን ቢደነፋ ድክመቴን እያየ ሰይጣን ቢደነፋ።
ግማደ መስቀሉን የማውጣት ጥረት ተደረገ የሚባለው በ1851 ዓ.ም. አጼ ቴዎድሮስ በጣም የሚወዳቸው ባለቤታቸው እቴጌ ምንትዋብ ከሞቱ ከአንድ ዓመት በኋላ ነው። ንጉሥ ቴዎድሮስ እቴጌ ምንትዋብን እጅግ ይወዳቸው ስለነበር በመስቀሉ አማካኝነት ከሞት ለማስነሳት አስበው ነበር። ይህንንም በወታደሮቻቸው ኃይል በማስቆፈር አስጀምረውት ነበር። በመካከሉ ግን ከጉድጓዱ ኃይለኛ ሽታና ጢስ ወጥቶ ከቆፋሪዎቹ የተወሰኑትን በመግደሉ ሐሳባቸውን ሰርዘው ባለቤታቸውን በግሸን አምባ ቀብረው ተመልሰዋል።
ፈቃድ በእግዚአብሔር ፈቃድ ሁሉም ነገር ሆነ።
በኢትዮጵያ ቤተ ክርስቲያን የመስቀል በዓል የሚከበረው መስከረም 17ና መጋቢት 10 ቀን ነው። መስከረም 17 ቀን የሚከበረው ሌሎችም አብያተ ክርስቲያናት ያከብሩታል። በዓሉ የሚከበረው መስቀሉ ከተቀበረ ከ300 ዓመታት በኋላ መገኘቱን ምክንያት በማድረግ ነው። ንግሥት እሌኒ መስከረም 17 ቀን ቁፋሮ አስጀምራ መጋቢት 10 ቀን ተገኝቶ ወጥቷል። ለመስቀሉ መታሰቢያ አሰርታ ተመርቆ የገባው መስከረም 17 ቀን ስለሆነ ሁለቱም ዕለታት ተከብረዋል። ስንክሳሩ እንደሚገልጸው ክርስቲያን ሁሉ የትንሣኤውን በዓል በኢየሩሳሌም ተሰብስበው ያከብሩ እንደነበሩ ሁሉ የመስቀሉንም በዓል ከዚያን ጊዜ ጀምሮ በአንድነት ያከብሩ ነበር።
ድንግል ከነ ልጇ።
እንግዲህ ቁፋሮ የተጀመረው መስከረም 16 ቀን ነው። 7 ወር ያህል ከተቆፈረ በኋላ በጣም ብዙ ጊዜ ማለት ነው። መጋቢት 10 ቀን 3 መስቀሎች በአንድነት ተገኙ። አሁንም ግን የትኛው የጌታ የትኛው የሌላ እንደሆነ መለየት አልተቻለም። ስለዚህ የጌታ ከሆነ ተአምር ያደርጋል፣ የሌሎቹ ከሆነ ግን ተአምር ሊያደርግ አይችልም ብለው የሞተ ሰው ካለበት ሶስቱን መስቀሎች በየተራ ያስቀምጧቸዋል። የጌታ ቅዱስ መስቀል የሞተ ሰው ላይ ሲያርፍ ያስነሳል፣ ሌሎቹ አያስነሱም። ስለዚህ ይሄ ነው የጌታ ቅዱስ መስቀል ትክክለኛ እውነተኛው መስቀል በማለት ተአምራትን በተደጋጋሚ ስለፈጸመ ማለት ነው።
የጌታ ቅዱስ መስቀልን ለይቶ ማውጣት ከዚያ እሱንም ደግሞ ማክበር ተከትሏል ማለት ነው። እሌኒና በጊዜ የነበሩት ክርስቲያኖች ለቅዱስ መስቀሉ ሰግደዋል በጊዜው። እና በየሀገሩ ያሉ ክርስቲያኖችም የቅዱስ መስቀሉን መገኘት በሰሙ ጊዜ መብራትን ብርሃንን እያበሩ ልክ አሁን እኛ ጧፍ እንደምንለው ማለት ነው፣ ደስታቸውን በመግለጽ ለዓለም ይህ የእግዚአብሔር የረድኤቱ ስራ እንዲታወቅ አድርገዋል ማለት ነው። እንግዲህ ንግስት እሌኒ ለመስቀሉ ቤተ መቅደስ ሰርታለታለች። ከሰራችለት ጊዜ ጀምሮ በመስከረም 17 ቀን አሁን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትውፊት እንደሚከበረው ክርስቲያኖችም በመላው ዓለም የቅዱስ መስቀሉን መገኘት በማስመልከት እግዚአብሔር የሚያመሰግኑበት ታላቅ በዓልን ማድረግ ተጀመረ ማለት ነው። ከዛ በኋላ
በእግዚአብሔር ፈቃድ ሁሉም ነገር ሆነ። እንማጸን።
ለዚህ ሬዲዮ ዶኩመንተሪ መሳካት መስቀሉ የት ነው ያለው? ዲያቆን ዳንኤል ክብረት፣ የኢትዮጵያ ኦርቶዶክስ ተዋሕዶ ታሪክ ከልደት እስከ 2000፣ ዜና ቤተ ክርስቲያን፣ በዓላት ምን፣ ለምን፣ እንዴትና ሌሎችንም ጽሑፎች ተጠቅሜያለሁ።
በግሸን ማርያም ሁሉም ነገር ሆነ በግሸን ማርያም በደብረ ከርቤ።
የዛሬው መሰናዶ ይሄው ነበር። በቴክኒኩ ናሆም ይፍሩ፣ አዘጋጅቼ ያቀረብኩላችሁ መኮንን ወልደ አረጋይ ነበርኩ። ኢትዮጵያ ለዘላለም ትኑር።
ስንክሳር። በየጊዜው፣ በየወቅቱ፣ በየስርዓት፣ በየቤቱ ታሪክ አለ፣ ባህል አለ፣ እምነት አለ፣ ሕይወት አለ። ነውንም ነበርንም ለማወቅ በስንክሳር ኅብር ያላቸው ዶኪመንተሪ ዝግጅቶች ይቀርባሉ። ስንክሳር ዘውትር እሁድ ከ6 እስከ 7 ሰዓት በእናንተ ሬዲዮ በሸገር ኤፍኤም 102.1። ስንክሳር።